ሀይሚም ራስሽ ሽን በማርያም እኔ ለስ ባንችል እንኳን አብረን መሆን እንችላለን።
አየ ስለ ሀይሚ በጣም ተጨንቆ አስቦ እንግዲህ ያለውን ስሜት እንዴት እንደተጨናነቀ
እንዳይለያዩ ነው እኔ የምፈልገው። በቃ ደግሞ
አብዬ ወንድማችን ታላቅ እንደመሆን መጠን ታላቁ የታላቁን ነገር ስለሚሰማ ይሄን ችግር እንደምትፈታው
ቃል መገባልሽ ሀይሚዬ፣ ብሩኬም ይመለሳል።
እውነት ለመናገር ብሩኬ ሀይሚ ትመልሰዋለች ብዬ 100% እርግጠኛ ነበርኩ። ትኬቱን ቆርጣው ምናምን የሚመለስ ነበር የመሰለኝ፣ ግን ያው ሆኖም መጥቷል። ስለመጣም ደግሞ ምንም ማለት አይደለም። ሰላም ጤና ይስጥልኝ ውድና የተከበራችሁ ቻናላችን ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለሁ ደህና ነኝ እግዚአብሔር ይመስገን። እንግዲህ ብሩክ ያው እኔ ጠዋት ላይ የለቀቅኩት ቢያንስ ያለበት ቦታ እንኳን እንዲታወቅ በሚለው ነው እንጂ እኔ ሌላ ነገር አስቤ አይደለም። Comment ስር ለምታሽቃብጡ ሰዎች ላልገባችሁ ይግባችሁ። ቢያንስ ሀይሚ ሀገሯ ላይ ነው ያለችው፣ እሱ የት አርፎ ይሆን ብዬ አስቤ ነበር። ያው ዱባይ ነው የገባው። ዱባይ ደግሞ ያው ማንንም ሰው ትቀበላለች፣ ታስተናግዳለች። ብር ብቻ ነው የምጠይቀው። ዱባይ የምናውቃት ናት። ያው ረሃ ለጊዜው ረሃ ሆኖ ይኖራል ግን ማለት ነው። ኢቃማ ማሳደስ ኢቃማ ምናምን መስራቱ እናቴ ቡራ አላወቀውም። ጥሩ ሀገር ነው ደስ ይላል ምናምን አላለም። እንዳትሰሙት እንዴ! አረ እናቴ ትቃጠላላችሁ፣ እንዳትመጡ። ስራ የለ የወንድ ስራ ዱባይ ላይ በጣም ስቃይ ነው እንዴ። ለ visit በጣም ምርጥ ነው። Visit ለማድረግ ከሌላው ሀገር የተሻለ ነው። እዚህ ሀገር ጭቃ የለ፣ ዝናብ የለ፣ ብርድ የለ፣ ያኔ ንፋስ ነው። ዛሬ ነው እንደውም ንፋስ ያለው እንጂ ብዙ አይደለም ያን ያክል። ባህር ጋር ስትሆኑ ግን ትንሽ ንፋስ አለው እንጂ ለመዝናናት በጣም ይመቻል ዱባይ። እውነት ለመናገር ለመኖር ለስራ ግን እንዳታስቡት ቤተሰብ፣ እንደው እንዳታስቡት፣ በተለይ ወንዶች ማለት ነው። በጣም ስራ የለም ማለት ነው። ውድ ቤተሰቦቼ ቡራ እዚህ ጋር ትንሽ ተሳስተሃል። እዚህ ብኖር ምናምን ብለሃል። በጣም አዛ አዛ ነው የሚያደርገው። ደስ የሚለው ነገር ምንድን ነው? የፈለጋችሁት ሆናችሁ ብትሄዱ እዚህ ሀገር እንደኛ ሀገር ሌባ ይሰርቀኛል፣ ሌባ ይመታኛል ምናምን እንዲህ ጥላችሁን አትፈሩም። ሀገራችሁ ስትሆኑ ደግሞ ጥላችሁ ራሱ ያስፈራል። ይሄ ነገር እዚህ ሀገር የለም። እዚህ ጋር እቃችሁን ብትጥሉ ማንም አይወስድባችሁ፣ ለራሳችሁ እቃችሁ ይመለስላችኋል። ማንም አይነካባችሁም። የፈለገ ነገር ኢትዮጵያ እንደዚህ ዞር ብላችሁ ብታስቀምጡ ስትመለሱ አታገኙትም። በቃ ከዚህ ዱባይ ነፃ ናት፣ ደስ ይላል። በማንኛውም ቦታ ብትሄዱ ህገ ወጥ ሆነ ለራሱ ስርዓት ባለው መንገድ ከሄዳችሁ ማንም ምንም አይላችሁም። እኔ ይኸው ከ6 ዓመት በላይ ህገ ወጥ ሆኜ ኖሬያለሁ። አሁን ግን ህጋዊ ሆኛለሁ፣ እግዚአብሔር ይመስገን። በዚህ ባፉ ተጠቅሜ ህጋዊ ሆኛለሁ። ወረቀቴን process ን ጨርሻለሁ። እና ዱባይ ላይ ለሴት ምንም አይልም፣ ያን ያክል አይደለም ብዙ። ለወንድ ግን በጣም ፈተና ስቃይ ነው። ያኔ ለመዝናናት ብቻ ለስራ የማይታሰብ ነገር ነው። የማይታሰብ ስንት አሉ ታክሲ ጓደኞቻችን የሚሰሩ ወንዶች ስራ አጥተው ምናምን በጣም የሚቸገሩ ልጆች አሉና ቡራ እዚህ ጋር ተሳስተሃል። እና ሌላ ምን ልላችሁ ነው እንግዲህ ቡራዬ እንኳን በሰላም ገባህ። በሰላም ስለገባህ በጣም ደስ ብሎናል። እንዲሁም ደግሞ ለሀይሚ ያለህን አመለካከት ሞተ ስለተናገርክ በጣም ደስ ብሎናል። አሁንም ሀይሚዬ ጋር ተስፋ እንዳልቆረጥክ ነው ያየነው። እኛም ይሄ ነው ሀሳባችን፣ ተስፋ እንዳትቆርጥብን ነው። ሀይሚዬም ደግሞ አንድ ቀን የሚያስጨንቃትን ነገር ይፋ ታደርግልሃለች ብዬ ተስፋ አለኝ። እንግዲህ ያው እንደምትመለስ ቃል ገብተህልናል፣ ትመለሳለህ። በቃልህ እንደማትደራደር አሁን ነው ያየሁት። እኔ ፓስፖርት የለህም ብዬ አትሄድም ብዬ ከብዙ ሰው ጋር እየተከራከርኩ ነበር፣ ፓስፖርት ስላላየሁ ብቻ። ግን ደግሞ ያው አድርጎታል። እኔ ብሩክ ጋር አንድ የምተማመነው ነገር መሀላው ነው። በቃ መሀላ ከመሀላ እሱ ያደርገዋል። በቃ የማያደርገውን ነገር አይምልም በፍጹም። Prank ሲሰራም አይምልም። ውሸት የሆነ ነገር ላይ አይምልም። በዚህ ነገሩ ብቻ ነው እኔ ስለ ብሩክ ድርቅ ብዬ የምከራከረው፣ ቤተሰብ ሌላ ነገር እንዳይመስላችሁ። ሌላው ሲቀጥል ዛሬ ሀይሚዬ በቪዲዮ ትመጫለሽ ብዬ በጣም አስቤ ነበር፣ አልመጣሽም። ብትመጪ እንድትሰሪ የተሻለ ነው። ቅስምሽ ተሰብሮ ለዚህ ለማይረባ ነገር በፍጹም በፍጹም ከ YouTube channel ላይ መቅረት የለብሽም። አንደኛ ነገር ምን ለምን ሲባል ለምን ለማን ብለሽ በፍጹም እንዳታስቢው። ዛሬ የቀረሽበት የራስሽ ምክንያት ሊኖርሽ ይችላል። ግን ነገ ተነጎዳ በጣም ብዙ ቀን ሆኖሻል። በራስሽ ቻናል እየለቀቅሽ አይደለም። ብትሰሪ እኛ በጣም ደስ ይለናል። መልካም ምኞቴ ነው። እንደምትሰሪም ደግሞ አምናለሁ ማለት ነው። ብሩክም ደግሞ ያለብሽን ችግር አስረድተሽው ምንም ነገር ቢመጣ ምን እኔ አብረን እንሆናለን እንደ በፊቱ እንኳን እንደ ማለት እንደ በፊቱ እንኳን ባንሆን ከአንቺ ጎን ለመሆን ዝግጁ ነኝ ብሏል። እንደ በፊቱ የማይሆንበት ምክንያት ያለው ችግር አንቺ ጋር ስለሆነ እሱን ነገር ፍትት አድርጋችሁ ሀብዬም ይኸው የታላቁን ምክር ይሰማል። በቃል በገባልሽ መጠን ያለውን ችግር አስረድታኛለች ብሏል። እንግዲህ በውስጥ ባስረዳው መሰረት ብሩክም ታውቀዋለህ፣ ወንድምህ ካወቀው እርግጠኛ ነኝ አንተም ታውቃለህ ብዬ አስባለሁ። ይሄ ነገር የሚፈታ ነገር ይሆናል። በድጋሚ ፍቅራችሁንም ይፋ አድርጋችሁ በቃ ማለት በቃ እሷም ፍቅረኛም እንደሆነችም እንዳልሆነችም እንደዚህ በሄድክበት ቦታ ሀይሚዬ እወድሻለሁ ሳይሆን ሀይሚዬ እኔ ፍቅር አፈቅርሻለሁ ብለህ፣ በእርግጥ አንድ ነው አንድ ነው፣ ግን እንደዚህ አይነት ነገሮች ሲፈጠር ደግሞ ብዙ ሰው መቼ አፈቀራትና መቼ ፍቅሩን ገለጸላት ከሚባል፣ ይሄ ሁሉ ነገር ከሚመጣ እንደዚህ ወዳት መስዋዕትነት እየከፈልክላት እስካለ ድረስ ሀይሚዬ በቃ የኔ ፍቅር ብትላት የተሻለ ነው ብዬ አስባለሁ። ብዙ ሰው አሁን ብዙ ሰው በውስጡ በቃ የሚመላለሰው የሆነ ችግር ሲፈጠር በብሩክና በሀይሚ መካከል ፍቅሩን አልገለጸላትም እንደዚህ ነው። በእርግጥ የሚያሳያት የኔ ፍቅር ከማለቱ በይበልጥ የሚያሳየውን ፍቅር እኛ እናውቃለን። እኛ የሚገባን ይገባናል፣ የማይገባቸው ደግሞ አሉ። ለእነሱ ደግሞ ያው በሚገባቸው መንገድ በሚፈልጉት መንገድ ብታስረዳቸው በጣም መልካም ነው። ብዙ ደግሞ ብዙ ጠላት ደስ አይበላችሁ። ሀይሚን ጥሎ ሄደ እያላችሁ ሀይሚንም ዘቀዝቋላችሁ፣ ብሩኬንም ዘቀዝቋላችሁ። በጣም ነው ማለት ነው። በጣም በቃ አሁን ሀይሚ RIP ተብሎ እየተዘቀዘቀው እኔ እንጃ፣ ብሩክ RIP ብላችሁ የዘቀዘቃችሁት አያሳፍርም? በጣም ነው የሚያሳፍረው። እኔ እንጃ ምን ማንን ለመጉዳት ማን ለመጥቀም እንደሆነ አላውቅም። እነሱ እኮ ምንም የሆኑት ነገር የለም። ይሄ ችግራቸውን ፈጣሪ ብሎ ከፈታው ይመለሳሉ። ደግሞ ሀብ ገብቶበታል እዚህ ነገር ላይ፣ ሀብ ስለገባበት ያስተካክለዋል ብዬ ተስፋ አለኝ ከእግዚአብሔር ጋር ማለት ነው። ከእግዚአብሔር በታች ብሩክ የታላቅ ወንድሙን ምክር ይሰማል። ሀይሚዬም ደግሞ እንኳንም ለሀብ ማለት ነው ያለብሽን ችግር እንኳን ተናገርሽ በጣም ደስ ብሎኛል። ምክንያቱም አውቄያለሁ ብሏል። ስለዚህ እሱ ካወቀው ብሩክ ታውቃለህ ብዬ አስባለሁ። መሄድህ ጥሩ ነው ማየትህ። በእርግጥ እቅድህ ከሀይሚ ጋር እንደነበር ነግረህናል። በድጋሚ ደግሞ ከሀይሚ ጋር እንደምትመጡ ባለሙሉ ተስፋ ነኝ። እንግዲህ ፈጣሪ ያውቃል፣ ሰላም እንደሚወርድ ሰላም እንደሚመጣ እግዚአብሔር ያውቃል። ግን ብዙዎቻችሁ በቃ የሆነ የምቀኝነት ስሜት አይሰማችሁ። ፎቶቸውን አዘቅዝቁ እባካችሁ አዘቅዝቁ። ወይኔ እኔ በጣም ነው ያዘንኩት እውነት። RIP እያላችሁ እርስ በራሳችሁ ለምንድን ነው የምትዘቃዘቁት? ለምንስ ጓደኞቹንስ ለምን ትዘቀዝቃላችሁ? ቆይ ቤኪ ምን አደረገ? አንድ ሰው እኮ ብሩክ እኮ ማለት ትልቅ ሰው እኮ ነው። የሆነ ነገር ከወሰነ ወሰነ ነው። እኔ እንኳን አይደለም እናቴን እኮ እኔ ካልኩት ካልሆነ አልፈልግም ብዬ ረግጫት ነው የመጣሁት እዚህ ሀገር ስመጣ አይደል እንዴ? እኔ አድጌ ያለኋ አድጌ በራሴ ውሳኔ የምንቀሳቀስ ሰው ነኝ። So እሱን እንዴት ብሎ ሊመልሱት ይችላሉ? በቃ እንዴት አድርገው ሊመልሱት ይችላሉ? ሀይሚን ደግሞ እንዳትኖር ያደረገው እሱ ነው። ከመጣች እንዲህ ስታለቅስበት ካሰበበት ነገር ይሰናከላል። ስለዚህ መሄዱም ጥሩ ነው። አንዳንዴ ደግሞ ሲቀጥል ጥሩ ነገር ይዞ እንደሚመለስ ለሀይሚ አልደራደርም። በጥሩ ማለት ጥሩ ስሜት ኖሮት ያሰበው ነገር ሰሞኑን አይታችኋል። ኢንስታግራም ላይ ምን አይነት ነገር እየፖሰተ እንደሆነ ምን ይታወቃል። ሀይሚ እዘለኝ እያለች ብዙ ጊዜ ታስቸግረዋለች። ብዙ ጊዜ ትምህርት ቤት ይወስዳታል፣ ይመልሳታል። So መኪና ገዝቶላት ሊሄድ ይችላል፣ አይታወቅም። ቤተሰብ መጨረሻውን ሳናይ ማሽቃበጥ አይጠበቅብንም። በቃ ምን ሊያደርግ እንደመጣ እንደው እዚህ አናቅም። እኛ የምናውቀው የ10 ደቂቃ ቪዲዮ የሚለቁትን ነው። ይሄ ልጅ ምን አይነት background ኡ፣ ምን አይነት ጓደኞችና ምን አይነት ለሱ ብዙ ሰው እንደሚወደው ታውቃላችሁ። ሀይሚና ብሩኬን ብዙ ሰው ይወዳቸዋል። ብዙ gift እንዳላቸው ታውቃላችሁ። ምን ይታወቃል? አንዱ ስንት ሀብታም የሆነ ሰው እኮ አለ። ምን ይታወቃል? ለብሩኬ እንደዚህ አዝናንቶት gift ሰጥቶት ሀይሚን ነገ ዝንጥጥ አድርጎ እንደማያኖራት በምን ታውቃላችሁ? ሁል ጊዜ ዘለኝ እያለችው ነው አይደል? ከዛ ከማዘን ሁሌ በመኪና እየተቀበላት ቤቱ ሲወስዳት ሲመልሳት ልታየው ትችላላችሁ። ይሄን ደግሞ እግዚአብሔር ደግሞ አድርገው፣ እውነት ጸሎቴ ነው፣ የምሬን ነው። እና ምን እንደሆነ አታውቁም። ስለዚህ የማንንም background እኛ አናውቅም። እቻች 10 ደቂቃ የምትሰራ ቪዲዮ እሷ ላይ ብቻ ነው እኛ የምናያቸው። በምናያቸው ልክ ግን ስንናገር መጥፎ ነገር አንናገር። እውነት አንድ ላይ ቲክቶክ ላይ ምን አለች? አንዱ የሆነ ነገር ሲሰራ ስህተቱን ሁሉ አምናችሁ ጀግና ነው ጀግና ነው አትበሉ። ምክንያቱም ሌላው ከነገ ሴት ሌላ ቀያይሮ ሲመጣ ኧረ በጣም ጎበዝ ናት እች ልጅ ድምጿን ላስገባ ብዬ ለምን ገባ ምናምን ይላሉ አንዳንድ ልጆች አይወዱም። ከዛ አንጻር ነው ያላስገባሁት እንጂ በሚገርም ሁኔታ ነው የገለጸችው ያረገችው። እንደውም profile የሃይሚንና የሃይሚ profile ና የብሩክን እናት ነው ያደረገችው። በጣም ጎበዝ ናት እግዚአብሔርን እና ማለት ነው። እኛ ለምንናገረው ነገር ለምናደርገው ነገር መጠንቀቅ አለብን። እኔ እንጃ፣ እኔ ቅናተኞች ሰዎች ናቸው እንደዛ የሚያደርጉት ብዬ ነው የማስበው። ለጓደኞቹ ምን ያክል respect እንዳለው አያቸዋል። ብሩክ ምን አለ? ጓደኞቼ በጣም ነው የማመሰግናቸው አለ። እዛም ሄዶ እግዚአብሔር ይመስገን የሆነ ልጅ ነው ምናምን አብሮት ነው ነበር ያለው እና በጣም ደስ ይላል። ደግሞ እዛ ዋና ቦታ ሴቶች አሉ። እሷንም ያቺ ሴቷን የሆነ ጊዜ እጁን እንዲዘርግት አድርጎ እሷ ስታልፍ የመጣችውን ሊይዛትም ያለ ጊዜ ነበረ። እሷንም እንትን እያላችኋት ነበረ፣ እየፖስታችኋት ነበር። እና ግዴታ ከሌላ ሴት ጋር እሱን አታገናኙት እሱን ማለት ነው። ምክንያቱም እሱ የራሱ የሆነ የሚያውቀውና የሚያምንበት ነገር ነው እንጂ ብሩክ እኮ አስተዋይ ሰው ነው። እንደዚህ ማንም ጋር እንደዚህ እንዲህ ማለት እሱ እኮ የሚሄድበትን የሚያውቅ ሰው ነው። የምሬን ነው። እውነት እንዱ ከሀይሚ ውጪ ሌላ ሰው ጋር እኔ ይሆናል ብዬ ማላስብ፣ life የሚጀምራ ብዬ አላስብ። ሲቀጥል ግን ከሀይሚ ጋር አንድና አንድ ተስፋ የሚያስቆርጠው ነገር አለ። በጣም የተጨቃጨቁበት ነገር አለ። ወንድ ልጅ በተፈጥሮ ጭቅጭቅ አይወድም፣ ንትርክ አይወድም። ገና ትዳር ዓለም ላይ ሳይገባ እንደዚህ አይነት ጭቅጭቅ በጣም ይደብራል። እውነት ለመናገር ይሄንን ሀይሚ ካደረገችው ከዚህ ነገሯ መቆጠብ ነው። ከዛ በኋላ ሁሉም ነገር ይቅርታ አድርጎላት በሳቅ በጨዋታ እንደሚመጡ ባለሙሉ ተስፋ ነኝ ቤተሰብ።